Bored ወይም ደግሞ boring ትርጉማቸው ተመሳሳይ ነው? ይጋጭባችኋል? ግድ የለም። የዛሬው ቪዲዮ እነዚህን ሁለት የቅጽል አይነቶች በደንብ አድርጋችሁ ተረድታችሁ በቪዲዮ መጨረሻ ላይ ከዚህ በኋላ ግራ እንደማያጋባችሁ እርግጠኛ ነኝ። Hello, beautiful people, my name is Nabil and you gotta speak to reach. So የዛሬው ትምህርት እነዚህን ሁለት ሀሳቦች እንዴት መለየት ትችላላችሁ የሚለውን በደንብ እንመለከታለን። የመጀመሪያ የምንመለከተው state adjectives የሚባሉ አሉ። State adjectives፣ እነዚህን state adjectives የሚባሉት የአንድን ሰው ስሜት የሚገልጹ ናቸው። ማለትም የእኛ ስሜታችን መግለጽ ብንፈልግ የምንጠቀማቸው እነዚህ state adjectives የሚባሉ ናቸው። ለምሳሌ "I'm happy today" ስላችሁ ምን ማለት ነው? I'm happy ደስተኛ ነኝ፣ ዛሬ ደስተኛ ነኝ። I'm happy today። ስለዚህ happy የሚለውን ቃል adjective ነው ወይም ደግሞ ቅጽል ነው። የኔን ሁኔታ የሚገልጽ ነው ወይም ደግሞ የኔን ስሜት የሚገልጽ ነው አይደለ? ስለዚህ I am እኔ ያልኩኝ ነው። Happy, I'm happy እኔ ደስተኛ ነኝ። I'm sad ብል ደስተኛ አይደለሁም። I'm hungry ርቦኛል። እነዚህ ምንድን ናቸው? የኔን states ወይም ደግሞ የኔን ሁኔታ የሚገልጹ፣ ስሜትን የሚገልጹ ነገር ማለት ነው። ለምሳሌ ሌላ ደግሞ she's tired after work. She is tired after work፣ ከስራ በኋላ ደክሟታል አይደለ? She's tired after work። ስለዚህ ከስራ በኋላ ይደክማታል ማለት ነው። አሊያም ደግሞ ከስራው ጋር የሚገናኝ ድካም አለ ማለት ነው። She is tired after work። Tired የሚለውን ቃል ምን ማለት ነው? ድካምን የሚገልጽ ቃል። የማን ድካም? የእሷን ድካም አይደለ? She ማለት ሶስተኛ ወገን ስለሆነች ማለት ነው። ሌላ ደግሞ ስለሌላ ነገር ብናወራ the soup tastes delicious. The soup tastes delicious.
The soup tastes really delicious.
አንድ soup አለ ወይም የሚጠጣ ሾርባ አለ። ያ ሾርባ በጣም ጣፋጭ ነው። ስለዚህ delicious የሚለውን ነገር ላይ ምንድናት እቺ? State verb ማለት ነው። ወይም ደግሞ የሾርባውን ጣዕም የሚገልጽ ቅጽል ቃል ነው ማለት ነው። ሌላኛው ነጥብ ing adjectives የሚባሉ አሉ። ወይም ደግሞ ing ከተነባቸው ትርጉማቸው የሚለወጥ ማለት ነው። አሁን ካየናቸው ምንድን ነው ልዩነታቸው ብላችሁ ብትጠይቁኝ እዚህ ላይ በ ing የሚያበቁ adjectives ዋናው ሀሳባቸው በእኔ ላይ፣ ለምሳሌ በእናንተው ላይ ወይም በሰው ላይ በዙሪያ ያለው ነገር እሱ ላይ የፈጠረውን ስሜት ምን እንደሆነ የሚገልጹ ነገሮች ናቸው፣ ወይም የምንጠቀማቸው ነገሮች ናቸው። የፈጠረብንን ነገር፣ በዙሪያችን ያለውን ነገር፣ ያ ለምሳሌ ሰርግ ቤት ሆነን ሰርጉ ደስተኛ አደረገን። ያ ሰርጉ በመኖሩ እኔ ደስተኛ ሆንኩ እንጂ የራሴ ደስተኛ አይደለም እያልኩ ያለሁት። እኔ ደስተኛ ሳይሆን ሰርጉ ደስተኛ እንድሆን አድርጎኛል። ወይም ደግሞ በአጠቃላይ ያንን ስሜት እንዲፈጥር በውስጥ እንዲፈጠር ያደረገው ነገር ምንድን ነው መግለጽ ብንፈልግ እነዚህ በ ing የሚያበቁ ቃላቶች ናቸው የምንጠቀማቸው ማለት ነው። ለምሳሌ ቀደም ብዬ እንደነገርኳችሁ መጀመሪያ ላይ መግቢያው ላይ boring የሚለው ቃል አለ። Boring ing አለች መጨረሻ ላይ። ሌላው challenging፣ challenging ፈታኝ ማለት ነው። አሰልቺ፣ ፈታኝ። ከዛ በኋላ exciting አስደሳች፣ exciting። So እነዚህን ing ተከትቶባቸው አንድ ነገር ስሜቱን እኛ ጋር ሳይሆን ያለው በአንድ ነገር ምክንያት ስሜቱ እንዲፈጠርብን ወይም ስሜቱን እንዲሰማን ያደረገን ነገር ሲሆን እነዚህን adjectives እንጠቀማለን ማለት ነው። ለምሳሌ the movie was entertaining. The movie was entertaining። ስለዚህ አሁን አንድ movie አለ፣ ፊልም አለ፣ ሲኒማ ቤት ሄድን እንበል አብረን ማለት ነው። አብረን ብንሄድ ደስ ይለኛል። So ሲኒማ ቤት ሄድን። ከዛ በኋላ ፊልሙን ካየን በኋላ ጨረስን። አንድን ነገር አይተን ከጨረስን በኋላ ምን እንላለን? Was የሚለውን ቃል እንጠቀማለን። So the movie was amazing ወይም ደግሞ the movie was entertaining። ስለዚህ አዝናኝ ነበረ። ምኑን? ፊልሙ አይደለ? ስለዚህ አዝናኝ ነበር እንጂ እኔ ተዝናንቻለሁ እያልኩ አይደለም። አዝናኝ እንደነበረ እኛን የመዝናናት ስሜት እንዲሰማን ያደረገን ፊልሙ ነው። ስለዚህ አዝናኝ ነበረ። ለምሳሌ ተዝናንቻለሁ ማለት ብፈልግ I'm entertained እላለሁ ማለት ነው። I am entertained። እስኪ ከ comparison ጋር ወይም ደግሞ ከንጽጽር ጋር እንመልከተው። ለምሳሌ እንደዚህ ብላችሁ I'm bored ብላችሁና the lecture is boring ምን ማለት ነው? እዚህ ጋር I'm bored ደብሮኛል። I'm bored ስላችሁ ደብሮኛል። እሺ፣ the lecture is boring, the lecture is boring ምን ማለት ነው? Lecture አለ። Lecture ማለት ያው በተለይ በትምህርት ቤት ደረጃ ወይም ደግሞ ዩኒቨርሲቲ ደረጃ lecture ሲባል አንድ instructor ወይም ደግሞ አንድ ሰው lecturer ሲገባ lecture ይሰጣል። ስለዚህ lecture ኡ boring ነው እያለ ነው። Which means በዙሪያ የፈጠረውን ስሜት የደባሪ ነው በአጠቃላይ ማለት ነው። Boring እዚህ ጋር ደባሪ የሚለውን ስሜት ይሰጠናል ማለት ነው። So the lecture is boring ስንል lecture ኡ ደባሪ ነው የፈጠረው ስሜት የድብርት ስሜት ነው። እኔ ደብሮኛል እያልኩ አይደለም። ደብሮኛል ቀደም ብለን ያየነው ነው። I'm bored። በዚህ አጋጣሚ ልጠይቃችሁ፣ እስካሁን ድረስ ቪዲዮዎቹን የተመለከታችሁት፣ በዚህ YouTube channel ያገኛችኋቸው ቪዲዮዎች ደባሪ ናቸው ወይስ አይደሉም? ናቸው ካላችሁ በ comment ላይ yes፣ ከዛ በኋላ የምትጨምሩት ነገር አለ። አይደሉም ካላችሁ ደግሞ no ብላችሁ ከዛ በኋላ የምትጨምሩት ነገር አለ። እሱን በ comment ላይ ትጽፉልኛላችሁ። አንድ exercise ልስጣችሁ። እዚህ ጋር አንድ exercise እንመልከት። Exercise ኡን ነግራችኋለሁ። Sentence ኡ አረፍተ ነገር አስቀምጥላችኋለሁ። ከዛ በኋላ እናንተ መልስ ታስቀምጣላችሁ። The book is dash በቅንፍ ውስጥ interest። ምን ትጠቀማላችሁ? The book is dash በቅንፍ ውስጥ interest። ስለዚህ አሁን እናንተ የምታወሩት ስለ book ነው፣ ስለ መጽሐፍ ነው። Tip ኡን በደንብ አስተውሉ። እዚህ ጋር ስለ መጽሐፍ እያወራችሁ ነው ያላችሁት አይደለ? መጽሐፉ በእናንተ ላይ የፈጠረው ስሜት ነው የገለጻችሁት ያላችሁት። መቼም እናንተ ያወራችሁ አይደለማ። እናንተ የምትገልጹት ስሜት ካለ ሌላ ጉዳይ ይሆናል። አሁን እኛ የምናወራ ያለነው ይሄ መጽሐፍ የፈጠረውን ስሜት ነው የምናወራ ያለነው። ስለዚህ the book is interesting ይሆናል ማለት ነው። The book is interesting፣ በጣም የሚመስጥ መጽሐፍ ነው እያላችሁ ነው ማለት ነው። አሁን ደግሞ የምንመለከተው combining the two ወይም ደግሞ እነዚህን ሁለት አንድ ላይ በአንድ አረፍተ ነገር ላይ እንዴት አዋህደን እናስቀምጥ እንችላለን። ለምሳሌ she is excited about the trip። She is excited about the trip። በ trip ኡ ምክንያት ደስተኛ ወይም ደግሞ በጉጉት የጠበቀችው ነው ማለት ነው። Trip ኡ ማለት ነው። She is excited። አሁን እዚህ ጋር እሷ ስሜቷን እየገለጸ ነው ያለው በአጠቃላይ የእሷን ስሜት። She is excited። ስለዚህ ed ተጨመረበት። Excitement የሚለውን ሀሳብ noun ኡ እንዳለ ሆኖ ግን እዚህ ጋር ቅጽል ስለሆነ she is excited ደስተኛ ናት ወይም ደግሞ በጣም ጓግታለች ማለት ነው። ስለምኑ? ስለ trip ኡ ነው። ከዛ በኋላ ወደ trip is exciting፣ trip is exciting፣ trip ኡ ራሱ excitement ይፈጥሮብናል እያላችሁ ነው ማለት ነው። Trip is exciting። ሁለት አረፍተ ነገሮች በአንድ አረፍተ ነገር እንክተታቸው ወይም combine እናደርጋቸው። ለምሳሌ the game was dash በቅንፍ ውስጥ thrill፣ ከዛን I felt dash አሁንም በቅንፍ ውስጥ thrill። ምን ትላላችሁ? እዚህ ጋር the game was thrilling፣ good job። ለምን? ጨዋታው በእናንተ ላይ የፈጠረው ስሜት እየገለጻችሁ ነው ያላችሁት እንጂ መቼም ጨዋታው ስሜት የለውማ አይደለ? ስለዚህ the game was thrilling፣ ከዛ በኋላ I felt thrilled፣ I felt thrilled። ስለዚህ ካስተዋላችሁ እዚህ ጋር በአብዛኛው ላይ የእኛን ስሜት የምንገልጽ ከሆነ ወይም የሌላ ሰው ስሜት ስንገልጽ በዚህ በ state verb ኦች ላይ መጨረሻ ላይ የምንጨምራቸው ምንድን ናቸው? Ed። Ed ማለት ወይም d የሚለውን እንትን ላይ የመጨረሻ ላይ ed ብለን ስንጨምር የ id id የሚለውን sound ይመጣል። ሌሎቹ ግን በ ing የሚያበቁ adjectives በ ing ያበቃሉ ማለት ነው። ቀላል ማለት ነው። ስለዚህ አንድ recap እናድርገው። State verbs describe feelings or conditions፣ የእኛን ሁኔታ ስሜት ሊገልጹ ይችላሉ። Happy፣ tired፣ bored፣ excited፣ እነዚህም በሙሉ የእኛን ስሜት የሚገልጹ ወይም ደግሞ የሌላ ሰው ስሜት ሊገልጹ ይችላሉ። Ing adjectives ግን describe the effect on others ወይም ደግሞ ያን ነገር በእኛ ላይ የፈጠረውን ስሜት ስንገልጽ፣ መግለጽ ስንፈልግ በ ing የሚያበቁ ቅጽሎችን እንጠቀማለን ማለት ነው። So እነዚህን በዕለት ተዕለት የንግግራችሁን ወቅት practice እንድታደርጓቸው ቀደም ብዬ የነገርኳችሁን ቃላቶች በደንብ እወቋቸው። በተጨማሪ ደግሞ የጠየኳችሁን assignment ኦች ወይም ደግሞ በ comment ላይ እንድትጽፉልኝ ያልኳችሁን ነገር በ comment ላይ እንድትጽፉልኝ አደራ እላችኋለሁ ማለት ነው። የዛሬ ቪዲዮ በዚሁ ተጠናቋል። ለሚቀጥለው ደግሞ አዲስ ቪዲዮ ይዤላችሁ እስክመጣ ድረስ በቸር እንቆይ። ሰላማችሁ ይብዛልኝ። ቆይ ቆይ ቆይ፣ subscribe ካላደረጋችሁ፣ like ካላደረጋችሁ ዛሬ እንኮራረፋለን። በጣም ጥሩ። Subscribe አድርጋችኋል፣ like አድርጋችኋል። አመሰግናለሁ።